ሰላም ሰላም፣ በመላው ዓለም የምትገኙ ቅዱሳን ወገኖች እንደምን አላችሁ? ክብር ለኢየሱስ ይሁን። እኔ ወንድማችሁ ደህና ነኝ። ክብር ለእግዚአብሔር ይሁን። ዛሬም ደግሞ እንደገና የከበረውን የእግዚአብሔርን ቃል አንድ ላይ ለመከፋፈል፣ የጌታን ቃል ለመማማር፣ ለመስማት፣ ለማሰማትም ሰምተን ደግሞ በእግዚአብሔር ቃል ልንባረክ፣ እንደገናም ደግሞ በመስማት ሰምተንም ደግሞ በማድረግ እግዚአብሔርን ለማክበር በእግዚአብሔር ፊት ስላለን፣ እግዚአብሔር በምሕረቱ ስላኖረን የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እኔ ባለሁበት ደህና ነኝ። እናንተም በያላችሁበት ቦታ ደህና እንደምትሆኑ ተስፋ አድርጋለሁ። የእግዚአብሔር ጸጋ በያላችሁበት ይብዛ። እንደምታውቀው ተከታታይ ትምህርት አለ ከእናንተ ጋር የጀመርኩት፣ እግዚአብሔር ረድቶን ዛሬ ደግሞ አዲሱን ክፍለ ጊዜ በአዲስ ርዕስ በአዲስ መልእክት ከእግዚአብሔር መንፈስ ከእግዚአብሔር በተቀበልነው ሐሳብ share አደርጋችኋለሁ ማለት ነው። ክብር ለኢየሱስ ይሁን። የሮሜ መልእክት ሮሜ ምዕራፍ 1 ከቁጥር 18 ጀምሮ ያለውን ክፍል እያየን ነው። መንፈሳዊ እርጅና ምልክቶች የሚለውን እያየን ነው ያለነው ማለት ነው። ክብር ለኢየሱስ ይሁን። መንፈሳዊ እርጅና በተለይ በተለይ በዚህ በዘመን መጨረሻ ላይ እርጅናዎች፣ መንፈሳዊ እርጅናዎች ጎላ ብለው ፍንትው ብሎ እየታዩበት ያለ ጊዜ ነው። ጊዜው በጣም አስቸጋሪና አስቸጋሪ የሆነ ጊዜ ነው ጊዜው። ስለዚህ መንፈሳዊ እርጅናዎች ምንድን ናቸው የሚለውን detail አድርገን እርጅና ምልክቶቹ ምንድን ናቸው የሚለውን ነገር ካየን በኋላ እነዚያን እርጅናዎችን ከህይወታችን በእግዚአብሔር እርዳታ፣ በእግዚአብሔር መንፈስ፣ በእግዚአብሔር ኃይል ለመቅረፍ ለማስወገድ ጥረት እናደርጋለን ማለት ነው። አውቀን ተምረን ለይተን ሳናውቃቸው በህይወታችን ላይ መንፈሳዊ እርጅናዎች ናቸው፣ ነገር ግን ሳናውቃቸው ሳንለያቸው የቆዩ ነገሮች ነገር ግን ከኛ ጋር እኛን ከእግዚአብሔር የሚለዩ፣ ከእግዚአብሔር ህይወት የሚለዩ፣ ከመንፈሳዊ ህይወት የሚለዩ ግን ከኛ ጋር ያሉ መንፈሳዊ እርጅናዎች ከህይወታችን ላይ ምን እንደሆኑ ካወቅን በኋላ እግዚአብሔርን ደግሞ እርዳን ብለን እግዚአብሔር በዚህ በዘመን መጨረሻ ጫፍ ላይ ያለነው ሁላችንም በእግዚአብሔር ፊት የጌታን እርዳታ መጠየቅ አለብን። መጽሐፍ እንደሚል አሁንም ከእግዚአብሔር ዘንድ ጸጋን ለምኑ ይላል። አሁንም ከእግዚአብሔር ዘንድ ምን ለምኑ? ጸጋን ለምኑ ይላል። ስለዚህ ነገሮችን ለይተን ካወቅን በኋላ አንዳንድ ሰው በህይወቱ ላይ ያለውን ተጽዕኖ እንኳን ለይቶ መልካሙንና ክፉን ለይቶ አያውቅም። አንዳንድ ሰው ማለት ነው። አንዳንድ ሰው። ስለዚህ መልካሙን ከክፉ ለይተን ካወቅን በኋላ ምልክቶቹ ምንድን ናቸው የሚለውን ነገር የእግዚአብሔር ቃል መንፈሳዊ እርጅና ናቸው የሚሉ ነገሮችን ለይተን አውቀን መልካም የሆነውን ይዘን መልካም ያይደለውን መልካም ያልሆነውን ነገር ወዲያ ጥለን ወደፊት ከመልካም ነገር ጋር መቀጠል እንድንችል መማሩ አማራጭ የሌለው መንገድ ነው ማለት ነው። ስለሆነም የሮሜ መልእክት ከምዕራፍ 1 ከቁጥር 18 ጀምሮ ያለውን ክፍል ለማየት ሞክረናል። በመጀመሪያው ቀን ለመግቢያ ያህል ያየነው ነገር ምንድነው? እንደ መግቢያ አይነት ነገር አይተናል። ከዛ በኋላ ደግሞ በሁለተኛው በመጀመሪያው ክፍለ ጊዜ ላይ መንፈሳዊ እርጅና ምልክቶች አንደኛው እግዚአብሔርን ማቃለል ነው የሚለውን ለማየት ሞክረናል። እንዲሁም ደግሞ በሁለተኛው ላይ ደግሞ መሰዊያውንና መስዋዕቱን መናቅ የሚለውን ለማየት ሞክረናል። እንዲሁም ደግሞ በሶስተኛው ላይ እግዚአብሔርን ለማወቅ አለመፈለግ የሚለውን አይተናል ማለት ነው። እንዲሁም ደግሞ አራተኛው ላይ ምን የሚለውን ነበር ያየነው? እግዚአብሔርንና የእግዚአብሔር የሆነውን ነገር መናቅ የሚለውን ወይንም እውነትን መለወጥ ወይንም እውነትን መሸጥ የሚለውን ነገር፣ እውነትን መካድ የሚለውን ነገር ለማየት ሞክረናል። ይህንን ሁሉ ከዚሁ ክፍል ነው እያየን ያለ ነው ማለት ነው። ክብር ለኢየሱስ ይሁን። ዛሬም ደግሞ እስኪ ከእግዚአብሔር ቃል እናያለን። በዚሁ ክፍል ምዕራፍ 1 ከቁጥር 30 ላይ የእግዚአብሔር ቃል እንደዚህ ይላል። ከ29 ጀምረን እናነባለን። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍሰ ገዳይ፣ ነፍስ መግደል፣ ክርክርና ተንኮልን፣ ክፉ ጸባይን ተሞሉ። የሚያንሾካሹኩ፣ ሐሰተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ ናቸው። የማያስተውል፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው ብለው ይናገራል። ክብር ለኢየሱስ ሲሆን ዛሬ ደግሞ ክፍል 5 ላይ ለማየት የምንፈልገው ነገር ምንድን ነው? ትዕቢት የመንፈሳዊ እርጅና ምልክት ነው። ትዕቢት ምን? ትዕቢት መጽሐፍ ቅዱስ በሌላ ቦታ ሲናገር እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ክብር ለኢየሱስ ይሁን። እግዚአብሔር ምኖችን ይወዳል? ትሑታንን ይወዳል። ትዕቢተኞችን ግን ምን ያደርጋል? ይቃወማል ይላል። እንዲሁም ደግሞ ሌላ ቦታ ላይ መጽሐፍ ቅዱስ ትዕቢት ውድቀትን ምን ትላለች? ትቀድማለች ይላል። ስለዚህ መንፈሳዊ እርጅና ምልክቶቹ መካከል ዛሬ የምናየው ክፍል 5 ላይ ትዕቢት ነው። ትዕቢት እንደ ትዕቢት መጥፎ ነገር የለም። እግዚአብሔር ትሑታንን ይወዳል። ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ነበር ያለው፣ እኔ በልቤ ትሑት ነኝ። ምንድን ነኝ? ትሑት ነኝ። ስለዚህ ከኔ ተማሩ፣ ከኔ ተማሩ። የእግዚአብሔር ባህሪ አንደኛው ትሕትና ነው። ትሕትና ነው። እግዚአብሔር ለትሑታን ጸጋን ይሰጣል ነው የሚለው። Okay እሺ፣ ትዕቢት ማለት ምን ማለት ነው? ትዕቢት ማለት ምን ማለት ነው? ስለ ትዕቢት የእግዚአብሔር ቃል ሲናገር በሰማያዊ ስፍራ ላይ በመጀመሪያው ጊዜ አምልኮ ይካሄድ የነበረው በሰማያዊ ስፍራ ነበርና በሰማያዊ ስፍራ መላእክቶች እግዚአብሔርን የሰው ልጅ ሳይፈጠር በፊት መላእክቶች እግዚአብሔርን ያመልኩ ነበርና መላእክቶች እግዚአብሔርን ያመልኩ በነበረበት ሰዓት ለእግዚአብሔር የሚሰጠውን ክብር ተመኘ። ከመላእክቶች አንዱ ማለት ነው። ለእግዚአብሔር የሚሰጠውን ክብር፣ ለእግዚአብሔር የሚሰጠውን ሞገስ ተመኘና ለምን ለእግዚአብሔር ብቻ ይሰጣል? ለምን አልጋራም? ይህንን ክብር ይህንን አምልኮ እኔም ለምን አልቀበልም? እኔም እመለካለሁ ብሎ አሰበ። እዛ እግዚአብሔር ትዕቢቱን አየና ከክብር ቦታ አሽቀነጠረው። የወደቀ ጠላት የሚባለው ማለት ነው፣ ሳጥናኤል ሉሲፈር ማለት ነው። የመላእክት አለቃ ሉሲፈር ወደቀ። በምኑ ምክንያት? በትዕቢቱ ምክንያት። ትዕቢት ማለት ምን ማለት ነው? ትዕቢት ማለት ምን ማለት ነው? በልብ ላይ የሞላ ክፉ ሐሳብ ነው። ትዕቢት በልብ ላይ የሞላ ምን ክፉ ሐሳብ ነው። አንዳንድ ሰዎች ትዕቢት ብሎ የሚተረጉሙት ነገር ሌላ ነው። ትዕቢት ሰዎች የተለያዩ አይነት ትንተና ይሰጡታል ለትዕቢት ማለት ነው። ግን መጽሐፍ ቅዱሳዊ ትርጉም ምንድን ነው? መጽሐፍ ቅዱሳዊ ትርጉም ለትዕቢት የሚሰጠው በልብ ላይ ያለው ክፉ ሐሳብ concept ነው። ልብ ላይ ያለው መጥፎ የሆነ ማለት ነው፣ አጥፊ የሆነ ሐሳብ ነው። የተጠነሰሰ ልብ ላይ ያለ መጥፎ ተንኮል ሐሳብ ማለት ነው ትዕቢት። ክብር ለኢየሱስ ይሁን። የወደቀው ጠላት የወደቀው መልአክ ለእግዚአብሔር ብቻ ለምን ክብር ይሰጣል? እግዚአብሔር ብቻ ለምን ይመለካል? እኔም ደግሞ ይጋራለሁ፣ ክብሩን ምን እላለሁ ይጋራለሁ እያለ መጣ። እግዚአብሔር አየና ከክብሩ ወደ ምድር አሽቀነጠረው፣ ጣለው። እንዲሁም ደግሞ በተቃራኒ ትሕትና ማለት ምን ማለት ነው? ትሕትና ማለት መልካም መልካም የሆነ እግዚአብሔራዊ የሆነ መጽሐፍ ቅዱሳዊ የሆነ መንፈስ ቅዱሳዊ የሆነ ከሰማይ የሆነ ሰማያዊ የሆነ ሐሳብ፣ ክርስቶስን ማዕከል ያደረገ ሐሳብ ትህትና፣ ስለ ትህትና ነው እያብራራው ያለሁት ማለት ነው። መጽሐፍ ቅዱሳዊን ማዕከል ያደረገ፣ እግዚአብሔር አብን ማዕከል ያደረገ፣ መንፈስ ቅዱስን ማዕከል ያደረገ፣ ቃሉን ማዕከል ያደረገ ሐሳብ፣ ሰውን የሚያቅፍ፣ ሰውን በእግዚአብሔር መልክ የሚያይ፣ ሰውን በእግዚአብሔር አምሳል የሚያይ፣ ሰውን ክቡር እንደሆነ የሚያይ፣ ሰውን በአምላክ አንጻር ከእግዚአብሔር ቃል አንጻር ማየት፣ ለሰው የሚገባውን ክብር መስጠት፣ ለእግዚአብሔር የሚገባውን ክብር መስጠት፣ balanced የሆነ ሐሳብ ነው ትህትና። ስለዚህ ነው እግዚአብሔር ትሑታንን ይወዳል፣ ትዕቢተኞችን ምን ያደርጋል? ይቃወማል። ምናልባት እናንተ ይሄ አሁን እኔ እየነገርኩ ያለው ይሄ ትርጉም የጠበቃችሁት ላይሆን ይችላል። ግን መጽሐፍ ቅዱስ ስለነዚህ ስለ ሁለት ነገሮች ምን ይላል የሚለውን ነው አሁን እያልኩ ያለሁት። Praise Lord። So እዚህ ላይ ደግሞ መንፈሳዊ እርጅና ምልክቶቹ መካከል ዛሬ ክፍል 5 ላይ ምልክቶቹ አንዱ ምንድነው? ትዕቢት ነው። ሰው ሁሉ አሁን ሁሉ ሰው ማለት በሚቻልበት ደረጃ ማለት ነው። ሁሉ ሰው ማለት በሚቻልበት ደረጃ ትዕቢተኛ ሆኗል። ሰው በመንፈሳዊ angle አይተን እንደሆነ ትዕቢት አለው። በሌላ angle እንደሆነ ትዕቢት አለው። ትዕቢትን እግዚአብሔር የሚጠላ ከሆነ፣ ትዕቢትን እግዚአብሔር የሚጠላ ከሆነ፣ ትሕትናን እግዚአብሔር የሚወድ ከሆነ፣ ሰይጣን ደግሞ ስራው ምንድነው? እግዚአብሔር የሚጠላውን ትዕቢትን በሰዎች ልብ ውስጥ ለማኖር ይፈልጋል። ለምን? እግዚአብሔር ትዕቢትን ስለሚጠላ፣ እግዚአብሔር ትዕቢትን ስለሚጠላ፣ እግዚአብሔር የሚጠላውን ነገር አምጥቶ በሰዎች ልብ ውስጥ ለማኖር ይፈልጋል። ከዛ ከእግዚአብሔር ሕይወት ለማውጣት፣ ከመስመሩ ለማውጣት ሰይጣን ይፈልጋል ማለት ነው። ሰይጣን ስራ ሁል ጊዜ ያው እግዚአብሔር አድርግ ያለውን እሱ አታድርግ፣ እግዚአብሔር አታድርግ ያለውን እሱ አድርግ እያለ ነው የሚመጣው። አትብሉ ያለውን ብሉ አውቆ ነው፣ ከበላችሁ በኋላ እንደ እግዚአብሔር እንደሱ ስለምትሆኑ ነው ያላችሁ፣ ብትበሉ ዓይናችሁ ይበራል ብሎ ሰበከ። እግዚአብሔር ግን በበላችሁ ጊዜ ሞትን ትሞታላችሁ ብሎ ነበር። አስባችኋል? ተቃራኒ ነው። ስለዚህ እግዚአብሔር ማይፈልገውን ነገር ትዕቢተኞችን ይቃወማለሁ ብሏል አይደለ? ለትሑታን ጸጋን ይሰጣሉ ብሏል አይደለ? ትሑታንን ይወዳሉ ብሏል አይደለ? ሰይጣን ደግሞ ይህንን መንፈሳዊ እርጅና ምልክት የሆነውን ትዕቢትን በአገልጋዮች፣ በተገልጋዮች፣ በአማኞች፣ በጌታ በኢየሱስ ክርስቶስ አምኖ በዳኑ ሰዎች መካከል ለማኖር ይፈልጋል። ከዛ ሰው ያለ ጸጋ እንዲሆን፣ ደረቅ እንዲሆን፣ ሰው ባዶ፣ ህይወቱ ባዶ፣ ያለ እግዚአብሔር መንፈስ ያለ እግዚአብሔር ቃል እንዲኖር ሰይጣን ይፈልጋል ማለት ነው። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ፣ ይህ መልእክት እንደሚባርክ ከባድም እንደሆነ ያውቃሉ። ነገር ግን እንድትሰሙ በጌታ ፍቅር እጠይቃችኋለሁ። ብዙውን ጊዜ መድኃኒት የሚሆን የሚጠቅም ነገር መራራ ነው። መድኃኒት የሚሆን ነገር ይሄ ቃል ካርሜላ ባይሆንም፣ ይሄ ቃል ኬክ ባይሆንም ይጠቅማችኋል። ዋጥ አድርጉ። ይሄ ትምህርት ያቆማል። ይሄ foundation ነው። እግዚአብሔር ቃል ለሁሉም ነገር foundation ነው፣ base መሰረት ነው። ስለዚህ የተወደዳችሁና የተከበራችሁ ዛሬ ክፍል 5 ላይ መንፈሳዊ እርጅና ምልክቶቹ አንደኛው ምንድነው? ትዕቢት ነው። ትዕቢት ነው። ሰው ሁሉ ትዕቢተኛ፣ እኔ እንደዚያ፣ እኔ እንደዚህ፣ ሁሉም ሰው ሸክላ ነው። ሁሉም ሰው ሸክላ፣ ነጭ ሆነ ጥቁር፣ በቃ ከላይ በኩል ያለው ቆዳ ነው ነጭ ሆነው እንጂ አፈር ነው። አጭር ሆነ ረጅም፣ አፍንጫ ሰልካካ እንደሞ ቁመና 8 ቁጥር 16 ቁጥር፣ ሁሉም ሸክላ ነው። ሁሉም ከአንድ አፈር ነው የተሰራው፣ ከአንድ አፈር። ስለዚህ ሰው ማንነቱን ራሱን አለማወቁ ነው የትዕቢቱ መነሻ። ራስን አለማወቅ፣ ትዕቢቱ መነሻ ራስን አለማወቅ። ሁላችንም ልንታበይ የማይገባን ምንድን ነው? ልንኮራ የማይገባ ነገር ምንድን ነው ቢባል የራሱን ማንነት ካለማወቅ የመነጨ። ሰው ቢማርም ሰው ነው። ሰው ብዙ ነገር ተመራምሮ ቢያውቅም ናሳ ላይ ሄዶ ቢቀመጥም በመገለጥ ደግሞ እስከ ሰማይ ሄዶ እንደ ጳውሎስ እስከ ሰማይ ሄዶ ቢመጣ ሰው ሰው ነው። እግዚአብሔር እግዚአብሔር ነው። ሰው ሁል ጊዜ ግን ማድረግ የሚገባው ነገር ምንድን ነው? በዚህ ሁሉን ቻይ በሆነው በእግዚአብሔር ፊት መንቀጥቀጥ፣ መገዛት፣ ዘውትር እሱን በማምለክ ሕይወቱንና ነፍሱን ለእግዚአብሔር ማስረከብ፣ ከአምላክ ከፈጣሪ ጋር በሰላም መኖር ነው። መጽሐፍ ቅዱስ ሲናገር ሰው ሆይ እግዚአብሔር ካንተ የሚፈልገው ምንድን ነው ብሎ ካለ በኋላ ከአምላክ ጋር በትህትና ትሄድ ዘንድ አይደለምን ይላል። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ሜዳ አበባ ነው የሚለው። እሺ ሥጋ ለባሽ ሁሉ ሳር የሚል ከሆነ የሳር ባህሪው ምንድን ነው? ሳር ጠዋት አካባቢ ሁላችንም እንደምናውቀው ጠዋት አካባቢ በጣም ደምቆ አምሮ ታውቃላችሁ አይደለ? ወደ 5 ሰዓት 6 ሰዓት አካባቢስ ጠውልጎ በቃ ጠውልጎ ሥጋ ለባሽ ሁሉ እንደ ሳር ነው ነው የሚለው። ክብሩም እንደ ሜዳ አበባ ነው። የሜዳ አበባዎችን አይታችሁ እንደሆነ ጠዋት ላይ በጣም ቆንጆ ውብ ውብ በጣም ለማየት እንኳን የሚጓጉ በጣም በጣም ጥሩ ናቸው። ከሰዓት ልክ ብለው። ለዚህ ነው መጽሐፍ ቅዱስ ላይ ኢሳይያስ ምዕራፍ 40 ላይ ሥጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ሜዳ አበባ። ስለዚህ ሥጋ ለባሽ ሁሉ በእግዚአብሔር ፊት ዝም ይበል። ብንማር ብናውቅ ለእግዚአብሔር ክብር እናውለው። ብናገኝ ባለጸጋ ብንሆን ለእግዚአብሔር ክብር እናውለው። ለምናገኘው ለእውቀትም እኛ ባለአደራዎች ነን። ባለቤቱ እግዚአብሔር ነው። ማናችንም ባለቤት አይደለንም። ብንማር ሄደን እዛ ጨረቃ ላይ ብንቀመጥ፣ ናሳ ላይ ሄደን ብንቀመጥ የእውቀታችን ባለቤቱ እግዚአብሔር ነው። እኛ ግን ባለአደራዎቹ ነን። በገንዘብ በሀብት በጣም ነጥቀን እስከ ሰማይ ብንጠቅስ ራሱ ባለቤቱ እግዚአብሔር ነው። የራሳችን የሆነ ምንም ነገር የለም። ምንም ምንም። ሰው ሆይ ራስህን እወቅ። ዛሬ እስኪ ከወጣንበት ከፍታ እንውረድና ከእግዚአብሔር ጋር ወደ ላይ እንሂድ። Praise Lord። ተምረን ሰው ሆነን ሰርተን አግኝተን ያንን ነገር ለእግዚአብሔር ክብር እየተጠቀምን ማለት ነው። ተመስገን እያለን ማለት ነው። እየበላን እየጠጣን እየለበስን እየኖርን ኑሯችንን normal የሆነው ኑሯችንን እየኖርን ተመስገን ፈጣሪ እያልን ግን ያገኘነውን የተቀበልነው ነገር ለእግዚአብሔር ክብር እያዋልን እንኑር። ይህ ነው ትህትና። ይህ ነው ትህትና። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ሜዳ አበባ ነው። እከሌ እከሌ ቢባል በስልጣን ከፍ ብል በዓለም ላይ የስልጣን ጫፍ ቁንጮ ብንይዝ የስልጣን ጣሪያ እንደ እከሌ የለም ቢባልም ሰዎች ነን። ከተወሰነው ዕድሜ አንድ ሰዓት መጨመር አንችልም። ፈጣሪ ከወሰነው ዕድሜ አንድ ደቂቃ መጨመር አንችልም። በቃ እግዚአብሔር ስል ትተን የምንሄድ ሰዎች ነን። ስለዚህ ይህንን አውቀን የትዕቢት መነሻ ራስን አለማወቅ ነው። ትዕቢት ደግሞ መንፈሳዊ እርጅና ምልክት ነው። ትዕቢትን ደግሞ እግዚአብሔር አምርሮ ይጠላል። እግዚአብሔር አምርሮ የሚጠላውን ደግሞ ሰይጣን በውስጣችን ለማኖር ይፈልጋል። ሰይጣን በውስጣችን ያንን ነገር ሲያኖር ከእግዚአብሔር ሕይወት ከእግዚአብሔር መስመር እንወጣለን። መጨረሻችን ውድቀት ነው የሚሆነው። የተወደዳችሁና የተከበራችሁ ይህንን መንፈሳዊ እርጅና ምልክት የሆነውን ትዕቢትን እናስወግድና በትህትና እንኑር። እግዚአብሔር ዘመናችሁን ይባርክ። በዚህ መልእክት እንደተባረካችሁ ተስፋ አደርጋለሁ። ይህ መልእክቶች ሁሉ ቶሎ ቶሎ እናንተ ጋር እንዲደርሱ subscribe ታደርጋላችሁ። ደግሞ ሌሎቹ ይህንን መልእክት እንዲያገኙ share ታደርጋላችሁ። ሀሳብ አስተያየት ካለ comment ማድረግ ትችላላችሁ። እወዳችኋለሁ። በሌላ መልእክት እንገናኛለን። ሻሎም።